ኮይኖኒያ ማለት ህብረት ለአንድነት።
ምዕራፍ 2 ቁጥር 1 እና 2ን ባለፈው ሳምንት አይተናል። ዛሬ ቁጥር 3ን ላነብ ነው። ትእዛዛቱንም ብንጠብቅ በዚህ እንዳወቅነው እናውቃለን። አውቄዋለሁ የሚል ትእዛዛቱንም የማይጠብቅ ውሸተኛ ነው፣ እውነትም በሱ ውስጥ የለም። ቃሉን ግን የሚጠብቅ እሱ በእርሱ የእግዚአብሔር ፍቅር በእውነት ተፈጽሟል። በእርሱ እንዳለን በዚህ እናውቃለን። በእሱ እኖራለሁ የሚል እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባል። እስከ ቁጥር 6 ነው ያነበብኩት። የመጀመሪያው የህብረት ፍሬ እሱን ማወቅ ነው፣ እግዚአብሔርን ማወቅ። ቁጥር 3 ትእዛዛቱንም ብንጠብቅ በዚህ እንዳወቅነው እናውቃለን። አውቄዋለሁ የሚል እግዚአብሔርን ማወቅ በጣም ምርጥ መንገድ ስለ አንድ ነገር ለማወቅ ምንድን ነው? ብቸኛ ብቸኛ ማለት አልችልም። በጣም ምርጥ መንገድ አብሮ መኖር ነው። አብራችሁ የኖራችሁትን ታውቁታላችሁ። ህብረት የሚሰጥን የመጀመሪያው ጥቅም መተዋወቅ ነው። ይሄ ተፈጥሯዊ ነው፣ ተፈጥሯዊ ነው። በብሉይ ኪዳን እንኳን ሆሴ ጥሪ ያቀርባል ለእስራኤል ምዕራፍ 6 ቁጥር 3 ላይ እንወቀው የሚል ጥሪ ያቀርባል ለህዝቡ። እሺ እንዴት እንወቀው ሲሉት እናውቀውም ዘንድ እንከተለው ይላቸዋል። ስለዚህ ስትከተለው እያወቅከው ትሄዳለህ ማለት ነው። እንደ ወገግታ ተዘጋጅቶ እናገኘዋለን ነው የሚለው። እሱ ለመታወቅ ዝግጁ ነው። እንደ ወገግታ ተዘጋጅቶ ይጠብቃል። ግን እኛ ምን እንበለው? እንከተለው። ይሄ በብሉይ ኪዳን ጀምሮ የነበረ መርህ ነው። ለዛ ነው በዚህ አሁን ቅድም ባነበብኩት ክፍል ላይ ቁጥር 6 በሱ እኖራለሁ የሚል እሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባዋል ይላል። አሁን እንዴት ነው የተመላለሰው የሚለውን ለማወቅ ከእሱ ጋር ምን ማድረግ ያስፈልጋል? ህብረት ማድረግ ያስፈልጋል። ከእሱ ጋር ኮይኖኒያ ስታደርግ፣ ህብረት ስታደርግ፣ ኮይኖኒያ የሚለውን ቃል ዛሬ ገና የምትሰሙ ሰዎች ህብረት የሚለው የግሪክ ቃል አቻ ነው። ግን በጣም ጥልቅ ስለሆነ ነው ህብረት ከሚለው ቃሉን የምጠቀመው። ከእሱ ጋር ኮይኖኒያ ሲያደርግ እንዴት እንደሚራመድ ያያል፣ እንዴት እንደሚመላለስ ያያል፣ እንዴት እንደተመላለሰ ያያል። ብቻ አይደለም፣ ይካፈላል፣ ይካፈላል። እንዴት እንደተመላለሰ ስለሚያውቅ ምን ይለዋል ዮሐንስ? እንደዛ ደግሞ ሊመላለስ ይገባዋል ይላል። ስለዚህ መመላለስ የሚጀምረው ከየት ነው? ከመኖር ነው። ምዕራፍ 3 ቁጥር 24 ላይ እዚሁ ዮሐንስ መልእክት ይህንኑ ሐሳብ ይደግመዋል። ትእዛዛቱን የሚጠብቅ በሱ ይኖራል ይላል። አያችሁ፣ የተያያዙ ናቸው። በሱ መኖር ማለት ኮይኖኒያ ህብረት ማለት ነው። በሱ የሚኖር ምን ያደርጋል? ትእዛዛቱን ይጠብቃል፣ እሱም በሱ ይኖርበታል ይላል። አሁን በሱ ይኖራል፣ እሱም ይኖርበታል። እንዴት ነው በሱ እየኖረ እንደሆነ የሚያውቀው የሚለውን ጥያቄ ይመልሳል። እንዴት ነው የሚያውቀው? በዚህም በእኛ እንዲኖር ከሰጠን ከማን እናውቃለን ይላል? ከመንፈሱ እናውቃለን። ስሙ ይባረክ። መንፈስ ቅዱስ ምን እንደሚያደርግ ሲናገር ዮሐንስ እኔ በሱ በእግዚአብሔር እየኖርኩ እንደሆነ እሱም በእኔ እየኖረ እንደሆነ ምን ያደርጋል? ያሳውቀኛል። በነገራችን ላይ ይሄንን ህይወት ስንለማመድ ነጋሪ አንፈልግም። ከህብረቱ ወጣ ስንል መንፈስ ቅዱስ ይመጣና ተመለሽ ይላል፣ ያሳውቀናል ይላል። መንፈስ ቅዱስ ራሱ እዛው ሆኖ ልክ ስናፈነግጥ ተረጋጋ ይለናል። ተረጋጋ፣ ልክ አይደለህም።
መንፈስ ቅዱስ ያሳውቀናል። አያችሁ፣ እሱ እኮ ሁሉን ያውቃል። እኛን ለማወቅ ከእኛ ጋር መሆን አያስፈልገውም። በነገራችን ላይ እኛ ግን እሱን ለማወቅ ከእሱ ጋር መሆን ግዴታ ነው። ስለዚህ የመጀመሪያው ኮይኖኒያ ይዞ የሚመጣው ነገር በሕይወታችን እሱን ማወቅ ነው። ይሄ በጣም መሰረታዊ ነገር ነው። ይሄ ከተቋረጠ፣ ህብረታችን ሲቋረጥ የመጀመሪያ የሚፈጠረው ህይወታችን ውስጥ ምንድን ነው? የተሳሳተ መረጃ እንገነባለን ውስጣችን ስለ እግዚአብሔር የተሳሳተ ግምት፣ መስሎኝ ነው፣ መስሎኝ ነበር ማለት እንጀምራለን። ግምት፣ በግምት የተሞላ ህይወት እንጀምራለን። ከዛ አልፎ እንደውም አንዳንዴ ያወቅነው እየመሰለን ራሳችንን እናታልለዋለን። ህብረታችን ሲቆራረጥ ልክ ዮሐንስ በዚህ ክፍል ላይ አውቄዋለሁ የሚል ማለት ነውር ነው አይደለም የሚለው፣ የሚል በምን መታጀብ አለበት? በመታዘዝ መታጀብ አለበት። ወይም ደግሞ በሱ እኖራለሁ የሚል በምን መታጀብ አለበት? እንደሱ በመመላለስ መታጀብ አለበት የሚል። ይህንን ምዕራፍ 1 ላይ አራት ጊዜ በአራት ቁጥሮች ውስጥ የሚል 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 የሚለው ግብዝነት ወይም ደግሞ ቅድም ስንዘምር ምንድን ነው ያለው? ምንድን ነው ያለው? ምላሴ ብቻ ሳይሆን ህይወቴም ያክብርህ የሚለው ማለት ነው። የምላስና የህይወት ጥምረት ማለት ነው። ከዚህ መምታታት ህይወት ውስጥ እንገባለን። ምን ከሆነ? ይሄ ህብረታችን ከተበላሸ ማለት ነው። ለዚህ ነው ህብረት በጣም ወሳኝ ነገር ነው። አሁን በተከታታይ አምስተኛ ሳምንታችን ነው። በተደጋጋሚ የምንለው ህብረት፣ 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 ህብረት ነው። ይሄ ደግሞ እግዚአብሔር በዚህ ዘመን ሊሰራው የሚፈልገው የፈረሰ ጉዳይ ነው። በህይወታችን፣ በቤተ ክርስቲያን፣ በምድራችን ብዙ ነገር ፈርሷል። በዋናነት የፈረሰው ከአብና ከኢየሱስ ክርስቶስ ጋር ያለው ህብረት ነው። እሱ ሲሰራ በጣም ብዙ ነገር ይሰራል። ስለዚህ ህብረት ወሳኝ ነው የምንለው እሱን ለማወቅ ወሳኝ ስለሆነ ነው። አሁን እኛ የምናወራው እንደው misunderstand እንዳታደርጉን የቀለም እውቀት አይደለም። እግዚአብሔር ማወቅ ስንል የቀለም እውቀት ማለት የ intellectual አእምሮ ላይ ጥቅስ ማጠራቀም ብቻ አይደለም። ጥቅስ ጠቃሚ ነው፣ ጥቅስ አታንብቡ ብሏል ብላችሁ ደግሞ በቋፍ ያላችሁ ሰዎች እኔን እንዳትጠቅሱኝ። ግን ይሄ ከጥቅስ ማጠራቀም የበለጠ ነገር ነው። እኛ የምናወራው በዚህ እግዚአብሔር ማወቅ እያልን ያለነው የ intimate relational knowledge፣ የህብረትና የግንኙነት እውቀት ነው። ቅድም ብያችኋለሁ። የመረጃ እውቀትና አብሮ በመኖር የሚገኝ እውቀት በጣም ይለያያሉ። ከእግዚአብሔር ጋር አብሮ በመኖር ስለሚገኘው ህብረት ነው፣ እውቀት ነው የምናወራው። ወይም በሌላ ቋንቋ ብዙ ሰዎች እንደሚሉት ስለ እግዚአብሔር የማወቅ እውቀትን ብቻ ሳይሆን፣ ስለ ጨምሬበታለሁ ብቻ ሳይሆን እግዚአብሔርን ማወቅ በጣም ልዩነት አለው። ስለ እግዚአብሔር ከኛ በላይ የሚያውቁ ሰዎች ሊኖሩ ይችላሉ። በነገራችን ላይ ድብና አድርገው ስነ መለኮት ትምህርት ቤት ቆመው የሚያስተምሩ ግን ስትፈትሿቸው እግዚአብሔር የለም የሚሉ ሰዎች ልታገኙ ትችላላችሁ። አሉባልታ አይደለም፣ አሉ፣ አሉ። ስለ እግዚአብሔር ማወቅ ጠቃሚ ነው፣ ግን እሱ እግዚአብሔርን ወደ ማወቅ ይዞን መግባት አለበት። አሁን ምን ለማለት ነው? ስለ እኔ የሚያውቁ ሰዎች አሉ። ለምሳሌ በተለያየ ምክንያት፣ በስራ ምክንያት ሊሆን ይችላል። ከዛ እንደ አጋጣሚ አንድ ቀን ስንገናኝ፣ "ኦ አንተ ነህ እንዴ? ሰላም ነህ? እንዴት ነህ ሳሙኤል? ሰላም ነህ ወይ? እኔ እኮ እንደዚህ ሰምቻለሁ፣ አውቃለሁ" ይሉኛል። ግን ገና አሁንም አላወቁኝም። ተዋወቅን እንጂ አያውቁኝም። ገና ተዋወቅን እንጂ አያውቁኝም።
ግን ስለ እኔ ከሩቅ ከማወቅ ይሻላል። ተጨባብጠናል ቢያንስ። አሁንም ደግሞ አብረን ብንሰራ፣ አብረን ጊዜ ብናሳልፍ ደግሞ እያወቁኝ ይሄዳሉ። ስለዚህ ይሄ እግዚአብሔርን ማወቅ የሚባለው ነገር ሂደታዊ ነው፣ በቆይታ የሚመጣ ነው። ለዛ ነው ከእግዚአብሔር ጋር መቆየት የምንለው፣ ከእግዚአብሔር ጋር ህብረት የምንለው progressive ነው። በአንድ ጊዜ የሆነ መንፈሳዊ ትምህርት ጀምረህ ልትጨርስ ትችላለህ። እግዚአብሔርን አውቀህ ግን አትጨርሰው። የሆነ መጽሐፍ ቅዱስ ክፍል አንብበህ ልትጨርስ ትችላለህ። እግዚአብሔር ግን ታውቆ አያልቅም። ስለዚህ እግዚአብሔርን የማወቅ ህይወት ውስጥ ለመጠመቅ ካስፈለገ ከእሱ ጋር ህብረት ማድረግ በጣም ተገቢ ነው። ከእግዚአብሔር ጋር ህብረታችን በጠለቀ ቁጥር እሱን እያወቅነው ነው የምንሄደው። ለዚያ ነው አውቀዋለሁ የሚል ቃል የተጠቀመው ዮሐንስ በተደጋጋሚ ስለ ማወቅ የሚጽፈው ለዛ ነው። ህብረታችን ስለ እግዚአብሔር ከማወቅ ቅድም እንዳልነው እግዚአብሔርን ወደ ማወቅ ይዞን ይገባል። ወደ እሱ በቀረብን ቁጥር ብርሃኑ ያገኘናል። እግዚአብሔር ብርሃን ነዋ፣ ጨለማ በሱ ከቶ የለም። ስለዚህ ልክ የእግዚአብሔር ብርሃን ሲያገኘን ባለፈው ብለናል፣ መንፈሳዊ ዓለምን የምንረዳበት መንገድ ራሱ ይቀየራል። የእግዚአብሔር መለኮታዊ ማንነቱ ይገለጥልናል። ታላቅነቱ፣ ገናናነቱ፣ ኃያልነቱ፣ ጥበቡ ይበራልናል። ስለዚህ ሕይወታችን ሁል ጊዜ አስገራሚና አስደናቂ ይሆንብናል። ወደ እግዚአብሔር የመቅረባችን ልክ እግዚአብሔርን የማወቃችንን መጠን ይወስነዋል። ይችን ልድገማት። ወደ እግዚአብሔር የመቅረባችን ልክ ህብረታችን እየጠነከረ ሲሄድ እግዚአብሔርን የማወቃችን መጠን ደግሞ ቁመቱ ይጨምራል። ወደዚህ ሲጨምር ወደዚህ ይጨምራል። ሰው እንኳን ምን ይላል መሰላችሁ? ከማን ጋር እንደዋልክ ንገረኝና ማን እንደሆንክ እነግርሃለሁ ይላል። ደፍሮ ማን እንደሆንክ ላይነግርህ ይችላል። ግን ሰው እንኳን ግድ የለም ለአንተ አንተ ማን እንደሆንክ ልንገርህ፣ ከማን ጋር ነው የዋልከው ንገረኝ ብሎ ይጠይቃል ሰው። ከእግዚአብሔር ጋር ውለህ እንደ ድሮ መሆን አትችልም። ከእግዚአብሔር ጋር ህብረት ሰውን ይለውጣል፣ ሰውን ይቀይራል። ከእግዚአብሔር ጋር ህብረት አድርጎ እንደ ድሮ ሆኖ ይቀር የለም። እምነታችን ይቀየራል። የተረጋጋ የሰላም ሰው እንሆናለን። ለዓለም ያለን አመለካከት ይቀየራል። ለሰው ያለን አመለካከት ይቀየራል። ለራሳችን ያለን አመለካከት ይቀየራል። አኗኗራችን ይቀየራል። አስተሳሰባችን ይቀየራል። ይገርማችኋል፣ ንግግራችን ራሱ ይቀየራል። እግዚአብሔር ጋር ከዋላችሁ ማን እንደሆናችሁ ነግራችኋለሁ። ከሱ ጋር የሚኖረን ህብረት እሱን ወደ ማወቅ ይጎትተናል። ዮሐንስ በነገራችን ቀጥተኛ ሰው ነው። አሁን ዮሐንስ ለምሳሌ ቀጥሎ የሚናገረውን ለመናገር ነው። ዮሐንስ ቀጥተኛ የሚባል ሰው ነው። ቀጥተኛ፣ እውነተኛ፣ በቃ ውሸታም ትመስለኛለህ አይልም። ዮሐንስ አይልም። በቀጥታ ውሸታም ነው የሚለው። ዮሐንስ እንደዛ ነው የሚለው። በነገራችን ዮሐንስ የፍቅር ሰው ነው። እሺ፣ በቀጥታ የፍቅር ሰው ስለሆነ ውሸታም ይላል። ቁም ነገሩ ውሸታም የሚል ሊያሳቅቅና ሊሰድብ ሳይሆን ውሸታም መሆን ገብቶ እንዴት ከውሸት እንደምትወጣ ሊነግርህ ስለሚፈልግ ነው። ስለዚህ የሆነ ነገር ውሸታም ትመስለኛለህ ብሎ የዘመኑን ዲፕሎማሲ አይጠቀምም ዮሐንስ። እንደዚህ ማድረግ ውሸታም ነው፣ እውነትም በሱ የለም እንጂ በልቡ የዘንድሮ ሰው በልቡ እሱን የማላይበት እንደው የት ልግባ እያለ ስታገኘው ስላገኘው ደስ ብሎኛል ይላል። እሱን የማላይበት የሚለው ሰውዬ ማለት ስላገኘው ደስ ብሎኛል ይላል። አሁን ይሄ ሰውዬ አሁን ሰው ነው የሚል ሰውዬ ማለት ነው። ፌስቡክ ላይ ፎቶን ስትለጥፍ የእግዚአብሔር ሰው ይልሃል comment ላይ። ዮሐንስ comment ላይ የእግዚአብሔር ሰው ብሎ አይጽፍልህም ካልሆንክ ማለት ነው። በጌታ ፍቅር እወድሃለሁ አይልም። የውሸቱን ማለት ነው። አይባልም አይደለም ያልኩ። በቃ በዚህ በአንደኛ ዮሐንስ መልእክት ደጋግማችሁ እንዳነበባችሁ ተስፋ አደርጋለሁ፣ አምናለሁ አልልም፣ ተስፋ አደርጋለሁ። የአንደኛ ዮሐንስ መልእክት ውስጥ በጣም በቀጥታ የምታገኙት applied theology የሚባለው ነው። Applied theology ማለት የሆነ የስነ መለኮት እውቀት ይሰጣችኋል። ግን ያን የስነ መለኮት ህይወት እንዴት ወደ መሬትና ወደ ህይወትና ወደ ቤትህ እንደምትወስደው የሚያስተምር የስነ መለኮት አይነት ነው። Applied theology ነው። የአንደኛ ዮሐንስ መልእክት applied theology ነው። ስለዚህ የሚጀምረው ከህብረት ነው። ከትክክለኛ ቦታ ይጀምራል። እዛ ጋር ያጣብቅህና እዛ ስትጣበቅ አብረው ከዋልከው ጋር የምትካፈለው እውቀት አለ። እሱን ማወቅ ይባላል ይልሃል። አሁን ቀጥሎ የሚያነሳው በሰፊው የሚያነሳው ሐሳብ የተመሰረተው እዚህ ጋር ነው። እሱን እያወቅከው ከሄድክ የግዴታ ምን ታደርገዋለህ ነው የዮሐንስም ሐሳብ፣ ትታዘዘዋለህ ነው። እሱን ማወቅ ህብረት እንድናውቀው ያደርገናል። ማወቅ እንድንታዘዘው ኃይል ይሰጠናል። ይሄ ነው በቃ መልእክቱ ዮሐንስ። የዮሐንስ ሐሳብ መታዘዝ። አሁን በጣም በዚህ ዘመን ብዙ ክርስቲያኖች ቶሎ ስልችት የሚሉበት ሐሳብ ስለ ኃጢአት ሲነሳ ድንግጥ ይላሉ። ለምን እንደሆነ አላውቅም። ስለ መታዘዝ ሲነሳ ምናልባት የትምህርታችን ስህተት ሊሆን ይችላል፣ ወይም ደግሞ ያሳለፍነው የተሳሳተ የህይወት መንገድ ሊሆን ይችላል። ስለ መታዘዝ ሲነሳ ሽክክ የሚለው ሰው ብዙ አለ። ክርስትና ግን መታዘዝ ነው፣ በቃ ሌላ አይደለም። ኢየሱስም አባቱን ታዘዘ፣ አለቀ። ትእዛዝ መታዘዝ አልባ ክርስትና የሚባል የለም። እዚህ ውስጥ ነው የምላችሁ። ሰፈር ውስጥ ሊኖር ይችላል። እዚህ ውስጥ ግን ታዛዥነት የሌለበት ክርስትና የለም። ግን ይሄ ታዛዥነት ከየት ነው የሚመነጨው የሚለው ካልገባን ግራ እንደገባን ነው የምንኖረው። ዮሐንስ የሚለው ህብረት ማንን ይቀድማል? ማወቅን ይቀድማል። ህብረት ስታደርግ ታውቀዋለህ። ከዛ ደግሞ ማወቅ ምን ያስከትላል ነው የሚለው፣ መታዘዝ ያስከትላል። በጌታ በኢየሱስ ስም ይሄ ይብራልን። እኔ ይሄ ከበራልን የእውነት እሱን ስናውቀው መታዘዝ ይቀለናል። ዮሐንስ የሚለው የዮሐንስ ሐሳብ ይሄ ነው። ትእዛዛቱን ብንጠብቅ በዚህ እንዳወቅነው እናውቃለን ነው የሚለው። ትእዛዙን ብንጠብቅ በዚህ እናውቀዋለን አይደለም የሚለው። ብዙ ሰዎች የሚያስተምሩት ትእዛዙን ብንጠብቅ በዚህ እናውቀዋለን ብለው ነው። እግዚአብሔርን የሆነ ነገር እያደረክ እያደረክ ወደ ማወቅ እየደረስክ እየታገልክ እየታገልክ የሆነ ቦታ እሱ ተደብቆ አንተ እንደዛ አይነት አኩኩሉ አይጫወትም እግዚአብሔር። እግዚአብሔር እኔ በነገራችን ላይ ስሙኝ፣ እንደዚህ አይነት አምላክ በምንም መንገድ በየትም ቦታ አይገኝም፣ የለምም። እወቁኝ፣ ከዛ ከኔ ኃይል ተካፍላችሁ ታዘዙኝ የሚል አምላክ የለም ከኛ ኢየሱስ በቀር የለም። ትእዛዙን ብንጠብቅ እንዳወቅነው እናውቃለን ነው እንጂ ምልክት ነው ነው የሚለው። ስትታዘዝ የት እንደነበርክ እያየው ነው። የሆነ ነገር ገብቶሃል ማለት ነው። የሆነ እግዚአብሔር ጋር ተጠግተሃል። የሆነ ፍቅር ነክቶሃል ማለት ነው።
የሆነ ነገር ነደፈህ በቃ ማለት ነው። ታዘዝክ ማለት ፍሬ፣ የሆነ ፍሬ እየመጣ ነው። አውቶማቲክ ነው። ከዛ አውቶማቲክ ነው። ጌታ ሆይ እንዴት አድርጌ ልታዘዝ ሳትለው ራሱ ታዘዝ፣ ታዘዝ፣ ታዘዘው፣ ታዘዘው፣ ታዘዘው የሚል ፍቅር ይለኮስብሃል ማለት ነው። እንደዛ ማለት ነው። ዮሐንስ የሚለው እንዳወቅነው እናውቃለን። መታወቂያ ነው መታዘዝ። ይሁላችሁ የክርስትና ሕይወት ምንጩ ኑሮ፣ የኑሮ ምንጭ ማን ነው? እሱ ነው። ደስ አይልም? ደስ አይልም? የሆነ እኛን እያንከራተተ እያፈጋን የሆነ ሕግ ሰጥቶ እንደዚህ እያሽከረከረን ምናምን የሚመስለው ሰው አለ። የእኛ አምላክ እንደዛ አይደለም። የእኛ አምላክ ይኸው እወቀኝ፣ ና ከኔ ጋር ዋል፣ ከኔ ጋር እደር፣ እንደ ወገግታ ሁልጊዜ ready ነኝ፣ ተዘጋጅቻለሁ፣ ና ውሰድ፣ ከኔ ኃይል ውሰድ፣ ፍቅር ተካፈል፣ ከዛ ታዘዘኝ ምን ነው። ለዛ ኢየሱስ ራሱ ብትወዱኝ ትእዛዛቴን ፈጽሙ ያለው ለዛ ነው። የክርስትና ሕይወት እንደ አሁን ዮሐንስ ይህንን በጣም በተደጋጋሚ ነው የሚናገረው። በነገራችን ጽድቅ ብላችሁ ስትሉት ከሱ ነው የሚጀምረው ይላችኋል። ንጽህና ስትሉት ከሱ ነው የሚጀምረው፣ ፍቅር ከሱ ነው የሚጀምረው ይላችኋል። ከሱ ያልጀመረ መታዘዝ ሕግ። ለምሳሌ በዚሁ በቅድም ባነበብኩት ክፍል ምዕራፍ 2 ቁጥር 6 ላይ በሱ እኖራለሁ የሚል እሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባል። ግን የሚጀምረው ከየት ነው? በእርሱ ብሎ ነው የሚጀምረው። አያችሁ፣ በእርሱ ብለሽ ካልጀመርሽ ክርስትና ልክ ነው። በእርሱ ብሎ ይጀምራል። በሱ እኖራለሁ ስትል ከዛ እግር ይቀጥላል ማለት ነው። ሊመላለስ ቁጥር 3 ላይ ምዕራፍ 3 ቁጥር 3 ላይ አንደኛ ዮሐንስ በእርሱም ይህንን ተስፋ የሚያደርግ እርሱ ንጹሕ እንደሆነ ራሱን ያነጻል ይላል። አሁን እኛ ራሱን ያነጻል የሚል ትምህርት ብንማር መቼም አናነጻው። ከየት ይጀምራል? እሱ ንጹሕ። አያችሁ፣ ከንጽህናው ያካፍልሽና ራስሽን እንድታነጪ ይጠይቅሻል። ምዕራፍ 3 እዛው ቁጥር 7 እሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው። አሁንም ከማን ነው የሚጀምረው? ከእርሱ። ምዕራፍ 4 ቁጥር 19 እሱ አስቀድሞ ወዶናልና እኛም እንወደዋለን። ማን? እሱ። ቁጥር 4ን ምዕራፍ 2 ቁጥር 4ን አሁን አይተናል። ቁጥር 5 ቃሉን ግን የሚጠብቅ ሁሉ በእርሱ የእግዚአብሔር ፍቅር በእውነት ተፈጽሟል። በእርሱም እንዳለን በዚህ እናውቃለን። ቃሉን የሚጠብቅ ሁሉ፣ አሁን ትእዛዛቱን የሚጠብቅ ምንድነው? ትእዛዝ ምንድነው? ትእዛዝ ለሚል ሰው በጣም በግልጽ ቅድም እያቸዋለሁ። ዮሐንስ በጣም ቀጥተኛ ሰው ነው። ትእዛዝ ቃሉን ነው የሚለው። በቃ እዚህ ላይ በእርግጥ አጠቃላይ ሐሳብ ነው የሚያቀርበው። ቃሉን የሚጠብቅ ትእዛዛቱን የሚጠብቅ ብሎ ትእዛዛቱን የሚለውን ቃሉን ብሎ ተክቶታል። ቁጥር 5 ላይ ቃሉን የሚጠብቅ፣ አሁንም ቃሉን የሚጠብቅ ይልና ይኸው በጣም የሚገርም ነገር እኮ ነው። ምንድን ነው የሚለው? በእሱ የእግዚአብሔር ፍቅር በእውነት ተፈጽሟል ነው የሚለው። ይኸው ልክ ከእሱ ጋር አብረህ ስታደርግ እሱን ታውቀዋለህ። እሱ ደግሞ ፍቅር ነው፣ ፍቅር ነው እሱ። ከዛ በፍቅሩ ትነደፋለህ። ቃሉን የምትጠብቀው አሁን ልክ እዚህ ጋር ምንድን ነው የሚለው? የእግዚአብሔር ፍቅር እየተፈጸመ ነው ነው የሚለው። አያችሁ፣ የተያያዙ ነገሮች ናቸው። ልክ ቃሉን የሚጠብቅ የእግዚአብሔር ፍቅር በውስጡ ተካፍሏል ማለት ነው። እግዚአብሔር ፍቅር ነው የሚለውን impart ያደርግና ከዛ በኋላ ለሚወደው የማይታዘዝ ማን ነው? ልክ ህብረታችን ጤናማ ሆኖ ከሱ ጋር እዚህ ጋርም ይናገራል። በሱ እንዳለን እናውቃለን ነው የሚለው። ምልክት ነው።
ከእሱ ጋር ስትሆን እሱ ፍቅር ስለሆነ ፍቅርን ትካፈልና ብትወዱኝ ትእዛዛቴን ፈጽሙ ይገባል። በቃ ይገባናል። እንደዛ ነው ኑሮ። ቃሉን ነው የምንታዘዘው። ባወቅነው ቁጥር ጽድቅ ጻድቅነቱ በተገለጠልን ቁጥር ጽድቅን ያደርጋል ነው የሚለው። ጽድቅን ማድረግ ምን ማድረግ መሰላችሁ? ልክ ተቀብሎ የመኖር ተካፍሎ የመተግበር ስለሚሆን ይሄ በጣም አስደሳች እውነተኛ የክርስትና ጉዞ ይሆናል ህይወታችን። ሁለተኛ የህብረት ፍሬ ወይም ውጤት፣ የኮይኖኒያ ፍሬ ሁለተኛ ምዕራፍ 2 ቁጥር 12፣ ልጆች ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋልና እጽፍላችኋለሁ። አባቶች ሆይ ከመጀመሪያ የነበረውን አውቃችኋልና እጽፍላችኋለሁ። ጎበዞች ሆይ ክፉን አሸንፋችኋልና እጽፍላችኋለሁ። አሁንም በድጋሚ ልጆች ሆይ አብን አውቃችሁታልና እጽፍላችኋለሁ። አባቶች ሆይ ከመጀመሪያ የነበረውን አውቃችሁታልና እጽፍላችኋለሁ። ጎበዞች ሆይ ብርቶች ስለሆናችሁ የእግዚአብሔርም ቃል በእናንተ ስለሚኖር ክፉንም ስላሸነፋችሁ እጽፍላችኋለሁ። ሁለተኛው የህብረት ፍሬ መንፈሳዊ እድገት ይባላል። መንፈሳዊ እድገት ከእሱ ጋር ባሳለፍነው መጠን እናድጋለን። ምንም በቃ ጥርጥር የለውም ነው የምላችሁ እኮ። የዘንድሮ ችግር ብዙ ችግር አለ። ዋና ችግር አለማደግ ነው። አለማደግ ስንል በጌታ ቤት አለመክረም ማለት አይደለም። የቆይታ እድሜን በጌታ ቤት አይወክልም። እድገት የሚወሰነው በዓመት ስንት ጊዜ ቤተ ክርስቲያን በመምጣታችንና ባለመምጣታችን ሳይሆን ምን ያህል ከእሱ ጋር በመቆየታችንና ባለመቆየታችን ነው። ዮሐንስ በዚህ ክፍል ላይ ልጆች፣ ወጣቶችና አዋቂዎች፣ አባቶች የሚለውን ማለት ነው። ይሄ church ውስጥ ስላሉ የልጆች አገልግሎት ስለሚካፈሉ የሰንበት ተማሪዎች፣ church ውስጥ ስላሉ የወጣቶች አገልግሎት ወይም ደግሞ church ውስጥ ስላሉ ትልልቅ ሰዎች ለመናገር አይደለም ዮሐንስ። ይሄ ልጆች የሚላቸው መንፈሳዊ ደረጃ ነው። ዮሐንስ ክርስቲያኖችን ሶስት መንፈሳዊ ደረጃ ያወጣላቸዋል። የመጀመሪያው የልጆች ደረጃ የሚላቸው ናቸው። ሁለተኛው የጎበዞች ወይም የወጣቶች ደረጃ የሚያወጣላቸው ናቸው። ሶስተኛው የአባቶች ደረጃ የሚያወጣላቸው ናቸው። ሶስት መንፈሳዊ categories አሉ። የመጀመሪያው ልጆች ሆይ የሚላቸው ናቸው። የመጀመሪያው ልጆች ሆይ የሚላቸው ኃጢአታችሁ ስለ ስሙ ተሰርዮላችኋልና እጽፍላችኋለሁ ነው የሚለው። ሁለተኛ ደግሞ ልጆች የሚላቸው ልጆች ሆይ ብሎ አብን አውቃችኋልና እጽፍላችኋለሁ። በነገራችን ላይ ሁለቴ ነው የሚደግመው። ልጆች ሆይ፣ ልጆች ሆይ፣ ጎበዞች ሆይ፣ አባቶች ሆይ ይልና ደግሞ መልሶ ልጆች ሆይ፣ ጎበዞች ሆይ፣ አባቶች ሆይ ይላል። አንዳንድ ሰዎች የመጀመሪያው ኃጢአታችሁ ስለ ስሙ ተሰርዮላችኋል የተባሉት ልጆች የሚላቸው ገና የተወለዱ አዲስ ገና ገና ከማህፀን የወጡ አይነት ልጆች ለማለት ነው። ሁለተኛው ላይ ደግሞ ትንሽ ከፍ ከፍ ያሉ ናቸው ብለው ይላሉ። ቃላት መርምረው አጥንተው ማለት ነው። ብቻ ሆነም ቀረ ሁለቱም ልጆች ናቸው። በጌታ ቤት ልጅ መሆን ነውር አይደለም። ልጅ ሆኖ መቅረት ግን ነውር ነው። አዳዲስ በጌታ የመጡትን፣ በነገራችን ላይ ልክ ለኒቆዲሞስ እንዳለው ማለት ነው። እንዴ እንደገና ከእናቴ ማህፀን ገብቼ ልውጣ እንዴ እንዳለው፣ ምንም አይነት የእድሜ ክልል ውስጥ ሊሆን ይችላል። ሰው ጌታን ሲያገኝ ልጅ ሆኖ ይጀምራል። መጀመሪያ በጌታ ሲሆን አንድ ሰው በጣም የሚደሰትበትና enjoy የሚያደርግበት፣ ሁላችንም ይሄ experience አለን። ኃጢአታችሁ ስለ ስሙ ተሰርዮላችኋል የሚለው ነው። በቃ ምንም ቢባል ምንም ቢባል ይሄ በነገራችን ላይ ሁሌ ሊጠፋብን የማይገባ ነው። በቃ ትዝ ይላችኋል። አንተ በቃ ይቅር ተብለሃል፣ ኃጢአት ተሰርዮልሃል የሚለው ሲበራልን እንደዛ ነው የሚላቸው። ወደ ጌታ ስትመጡ ኃጢአታችሁ ተሰርዮላችኋል፣ ተሰርዮላችኋል። ባለፈው ሳምንት አይተናል። በእናንተ ላይ የነበረ የእግዚአብሔር ቁጣ፣ በነገራችን ላይ ከፍጥረታችሁ የእግዚአብሔር ቁጣ አለባችሁ የሚለው ኤፌሶን፣ የቁጣ ልጆች ናችሁ የሚለው ጳውሎስ ለዛ ነው። የቁጣ ልጆች፣ ቁጣ የሚለው የእግዚአብሔር ቁጣ ነው፣ ሰው የተቆጣው አይደለም። ያንን የእግዚአብሔርን ቁጣ ያበረደው የኢየሱስ ደም ነው። እሱ ማስተሰረይ ማለት እሱ ነው። ማስተሰረይ ማለት ቁጣን ማውረድ ማለት ነው። የተቆጣውን ጸጥ ሲያደርገው ያን አስፈሪውን የእግዚአብሔርን ቁጣ የከለለልን ጌታ ኢየሱስ፣ ያስተሰረየው ጌታ ኢየሱስ ኃጢአታችን አስቆጥቶት ነበር። ምክንያቱም ኃጢአት ምንድን ነው? አመፅ ነው። ታምጾበት የማይቆጣ የለም። ያን የእግዚአብሔርን ቁጣ ያበረደልን ኢየሱስ። ልጆች ሆይ፣ ለዛ ነው ልክ ሰው ወደ ጌታ ሲመጣ በቃ በሄደበት ሁሉ ወንጌልን የሚሰብከው ያንን ነው የሚነግራቸው። አያችሁ፣ ይሄ ማለት መቀጠል የለበትም ማለት አይደለም። በነገራችን ላይ እድገት ማለት እየጣለን እንሄዳለን ማለት አይደለም። በዛው እያደግንበት እንሄዳለን ማለት ነው። ግን መጀመሪያ ኃጢአታችሁ ስለተሰረየላችሁ ይላቸዋል። ከዛስ ኃጢአት የተሰረየዋል የሚለው ላይ ብትቆምም ገና እያደግክ አይደለም። ልጅም ብትሆን ልጆች ሆይ አብን አውቃችኋልና እጽፍላችኋለሁ። አያችሁ፣ ከዛ automatically አሁን በጣም ብዙ የሳት ነው እዚህ ጋር ነው። ኃጢአት ተሰረየልህ ተሰረየልህ ብለን ሰብስበን አብን ወደ ማወቅ ካልወሰድነው ሰውየውን አደጋ ውስጥ ነው የምንከተው። በቀጥታ ማስተዋወቅ አለብን። ይኸውላችሁ ከ church ኣችን ጋር አስተዋውቀ ነው ከማህበራችን ጋር አደባልቀ ነው አጥምቀን መዝግበ ነው አብን ካላስተዋወቅ ነው አደገኛ ነው። የክርስትና ህይወት የሚጀምረው ከዛ በኋላ ምን አብን አውቃቸዋልና አሁን እግዚአብሔርን ወደ ማወቅ ህይወት ውስጥ ልምምድ ውስጥ እየገቡ ነው። አያችሁ፣ ይሄ መንፈሳዊ እድገት ነው። ከዛ በኋላ እቺ ጎበዝነት አለች። ጎበዞች ሆይ፣ በክርስትና ህይወት ውስጥ ብዙ ሰዎች challenge የሚደረጉባት እቺ ጎበዝነት የምትባል፣ ብዙ ሰዎች ጎበዞች ሆይ ክፉን አሸንፋችኋልና እጽፍላችኋለሁ የሚለው አየህ፣ ልክ አሁን እኔ እኮ ጌታን የተቀበልኩ ጊዜ እኮ ምንም ፈተና የለብኝም፣ ምን የለብኝም፣ ማንም እንትን አይለኝም። የዛኔ ልጅ ስለሆንክ ነው። አሁን ጎበዝ ስትሆን ክፉ ይመጣልሃል፣ ውጊያው ይበዛል፣ በቃ ትግል ይበዛል፣ ትግል ይበዛል። የተለያየ ፕሮግራም ነድፎ ይመጣል። በቃ የዛን ጊዜ እግዚአብሔርን የማወቅ ስርዓት ውስጥ ካልገባህ ጥሎ ነው የሚሄደው። እነዚህ ሰዎች ግን ከኃጢአት ስርየት እግዚአብሔርን ወደ ማወቅ ስርዓት ውስጥ ስለገቡ ክፉ ሲመጣ አሸንፋችሁታል ተባለ። ሃሌሉያ ሃሌሉያ። ይሰናዳልሃል። ከዛ በወዳጅ በኩል ይመጣል፣ በጠላት በኩል ይመጣል። የማይሞክረው ነገር የለም። በኑሮ በኩል ይመጣል፣ በቢሮ በኩል ይመጣል። ዛሬ የሟርት ስብከት አይደለም። መጥቶብን ስላለፍን ብዙ ነገር መጥቶብናል። ሁለቴ ሲደግም ሁለቴ ሲደግም ጎበዞች ሆይ ብሎ የጨመራቸው በጣም የሚገርሙ ነገሮች ስላሉ ይህንን ዛሬ አስተዋውቃቸዋለሁ። ጎበዞች ሆይ ይላል። ቀጥሎ ደግሞ መልሶ ለጎበዞቹ ብርቱዎች ስለሆናችሁ ይላቸዋል። ምን ብርቱ አደረጋችሁ? የእግዚአብሔር ቃል በእናንተ ስለሚኖር ክፉውንም ምን ስላሸነፋችሁ። አያችሁ፣ መጀመሪያ ክፉን አሸንፋችሁታል ብቻ ነበር ያለው። አሁን እንዴት ክፉን እያሸነፉ እንደሄዱ ይነግራቸዋል። በእነሱ ጉልበት አይደለም፣ በቴክኒክ አይደለም፣ በታክቲክ አይደለም። እንዴት ብርቱ፣ እንዴት ብርቱ? የእግዚአብሔር ቃል በእናንተ ስለሚኖር ክፉን አሸንፋችሁታል። ይኸው ክፉን አጥፋልን ብለን ብንጸልይ ምናልባት እንግዲህ አንዳንድ ጸሎቶች ሊመለሱ ይችላሉ። ግን ክፉን እያሸነፍክ እንደምትኖር እርግጠኛ ነኝ። ብርቱ ያደረጋችሁ እንደው ስብከት ከመስማት ያልፋል። ይሄ በቃሉ መኖር ማለት ትሰማለህ፣ ሄደህ ታደርገዋለህ፣ ህብረት አለህ፣ ኃይል ታገኛለህ፣ ብርታት ትካፈላለህ፣ ቃሉን ትበላለህ፣ ቃሉን ትበላለህ፣ ጠዋት ታነባለህ፣ ከሰዓት ታነባለህ፣ ማታ ታነባለህ፣ ትጸልያለህ፣ በጌታ ፊት ትሆናለህ፣ ጉልበት ትቀበላለህ፣ ታሸንፈዋለህ። ዝም ብሎ መብረር የለም። ክንፉ ይሄ ነው። ቃሉ በእናንተ ስለሚኖር እንዴት ደስ ይላል። እስቲ ቃሉ በእናንተ ስለሚኖር የሚለው ሐሳብ የሆነ እንደ ቅድሙ ዝናብ መጥቶ ሽስስስ ብሎ አይገባባችሁ። በዚህ ነው የሚገባው። እንደዚህ ማለት ስታነበው ከዛ ያንን ቃል እየጸለይክ እየጸለይክ አጠንክረህ ይዘህ በቃ እዛ ስትል ክፉን ታሸንፈዋለህ። ክፉ እንዴት እንደሚደነግጥ እንደዚህ አይነት ሰው ሲያይ፣ እንደዚህ አይነት ሰው ሲያይ ክፉ ይደነግጣል። ስለዚህ ይሄ ህይወት በጣም ወሳኝ ነው። ብዙዎች በዚህ ህይወት ብርቱ ከመሆን ይልቅ ደክመው ቁጭ ብለዋል። አባቶች ሆይ የሚለው፣ አባቶች ሆይ፣ ይሄ ህብረት የሚያመጣው ነው። በነገራችን ላይ ኮይኖኒያ የሚያመጣው ነው። ምክንያቱም ራሱ ይሄ አሁን የማነበው ክፍል እሱን ነው የሚናገረው። መንፈሳዊ እሺ፣ እህቶችን ለማካተት እናትነት አለ፣ አባትነት አለ። አባቶች ሆይ ወይም እናቶች ሆይ ከመጀመሪያ የነበረውን አውቃችኋልና ጽፍላችኋለሁ። ቁጥር 13 ማለት ነው። የሚገርማችሁ ለአባቶች አያሻሽልም፣ አያሻሽልም። ቁጥር 14 ላይ ወይም ደግሞ ሌላ ማብራሪያ አይጨምርም። አባቶች ሆይ ከመጀመሪያ የነበረውን አውቃችኋልና እጽፍላችኋለሁ። በፊትም ከመጀመሪያ የነበረውን አውቃችኋል፣ እጽፍላችኋለሁ። አሁንም ከመጀመሪያ የነበረው ምንድን ነው? ከመጀመሪያ የነበረው ምዕራፍ 1 ቁጥር 1 ላይ ነው። ከመጀመሪያ የነበረው ስለ ሕይወት ቃል ከመጀመሪያ የነበረውን የሚለው ማለት ነው። ከመጀመሪያ የነበረው ያለው ምዕራፍ 1 ላይ ከመጀመሪያ የነበረውን የሰማነውን በዓይናችን ያየነውን የተመለከትነውን እጆቻችንም የዳሰሱትን የሚለው ነው። በቃ ይሄ ነው። ይሄ አይቀየርም። ከመጀመሪያ የነበረውን ምን ብላችኋል? አውቃችኋልና። አሁንም masters program ብትመዘገብ curriculum ኡ ምንድን ነው የሚለው? ከመጀመሪያ የነበረውን ነው የሚለው። PhD program ብትመዘገብ አሁንም ምንድን ነው የሚለው curriculum ኡ? ከመጀመሪያ የነበረውን ነው የምትማረው። ይሄ ከመጀመሪያ የነበረው ኢየሱስን መስማት፣ ኢየሱስን ማየት፣ ኢየሱስን መዳሰስ፣ ከሱ ጋር በመገኘት ውስጥ ይህ ወደዚህ መንፈሳዊ አባትነት ይውሰደን። አሜን። መንፈሳዊ አባትነት በዝነኝነት አይሆንም፣ አይሆንም።
መንፈሳዊ አባትነት የመጀመሪያ የነበረውን በመስማት ነው። እሱን ዳሰህ ስታመጣልን አባቴ እንልሃለን። የተመለከትነውን እኔ መጸልየው ይሄንን ነው። ይሄ በሱ መገኘት መጥለቅ ማለት ነው። በሱ መገኘት የመጥለቅ ህይወት ያንን አውቃችኋል። ይሄ የህይወት ስርዓት ገብቷችኋል። ከመጀመሪያ የነበረው የመዳሰስ፣ የመስማት፣ የእሱ ማንነት በስሜት ህዋሳታችሁ ተሰራጭቷል፣ እየተሰራጨም ይገኛል። በዚሁ ቀጥሉ ማለት ነው። ከመጀመሪያ የነበረው ኢየሱስ፣ ኢየሱስ። ከኢየሱስ graduate አይደረግም። ሁልጊዜ አዲስ ነው። አሜን። ሁልጊዜ ልዩ ነው። አሜን። ሁልጊዜ ይሰማል። አሜን። ሁልጊዜ ይዳሰሳል። አሜን። ሁልጊዜ ይታያል። አሜን። ከመጀመሪያ የነበረው፣ ከመጀመሪያ የነበረው ይሄ የክርስትና ህይወት ብስለት የሚባለው ነው። በሰለ ማለት PhD ውን በ Masters of Divinity ጥሩ ነው፣ እሱን መያዝ እሺ፣ ያዘ ማለት አይደለም። በሰለ ማለት ከመጀመሪያ የነበረው ነው የሚያበስልህ። ሃሌሉያ ሃሌሉያ። እሱን አውቃችኋልና። ሁሉንም ነገር እኮ ነው የሚያካትተው። ከመጀመሪያ የነበረው ኢየሱስ። ዮሐንስ የሚለው እኛ ዳሰነዋል፣ ተራው እናንተ ነው እኮ ነው የሚለው። ቀጥሎ እኮ እንደዛ ነው የሚለው። የምናወራላችሁ ወደዚህ የመዳሰስና የማየትና የመስማት ህይወት እንድትመጡ እንጠራችኋለን የሚለው ለዚህ ነው። ከመጀመሪያ የነበረውን ይሄ የህብረት ትሩፋት እሱን ማወቅ ማደግ፣ እሱን ማወቅ ማደግ፣ እሱን ማወቅ አቁ
ኮይኖንያ ማለት ህብረት።